ህዝባዊና ሃይማኖታዊ በዓላት በፍጹም ሰላማዊ ሁኔታ መጠናቀቃቸው የህዝቡን ጠንካራ የሰላም ዘብነት ያሳየ ነው ሲል የመንግስት ኮሙኒኬሽን አገልግሎት ገልጿል።
የመንግስት ኮሙኒኬሽን አገልግሎት ይህን አስመልክቶ ባወጣው መግለጫ በመስከረም ወር ኢትዮጵያ አምራ የታየችባቸው ህዝባዊና ሃይማኖታዊ በዓላት በድምቀትና በሰከነ ሁኔታ መከበራቸውን ገልጸዋል።
የአዲስ ዓመት አቀባበል ከዋዜማው ጀምሮ የመስቀል በዓል፣ ኢሬቻና የግሸን ደብረ ከርቤ በዓላት በደቡባዊ ኢትዮጵያ የተለያዩ ክልሎችና ዞኖች የተከበሩ በዓላትም ጭምር ያለምንም የጸጥታ ችግር በሚሊዮኖች በሚቆጠር ህዝብና በርካታ ቱሪስቶች ተሳትፈውባቸው ሃይማኖታዊና ባህላዊ ይዘታቸውን ጠብቀውና በታላላቅ ፈጠራ ታጅበው በድምቀት መከበራቸውንም አውስቷል።
ለበዓላቱ በድምቀት መከበር መላው ህዝብ እንደ ወትሮ ሁሉ የላቀ አስተዋጽኦ አበርክቷል። ለዚህም ከፍ ያለ ምስጋና ይገባዋል ብሏል የመንግስት ኮሙኒኬሽን አገልግሎት።
በዓላቱን ለማክበር ወደ ተለያዩ የሀገሪቱ አካባቢዎች የተጓዙ ወገኖቹን ህዝቡ በፍጹም ኢትዮጵያዊ ፍቅር ተቀብሎ ማስተናገዱን ተመልክቷል።
የፌዴራልና የክልል የጸጥታ ኃይሎችም ከህዝቡ ጋር በብቃት ያከናወኑት የሰላምና የደህንነት ስራ በዓላቱን ተጠቅመው ጥፋት አስበው የነበሩ የሽብር ቡድኖች እቅድ እንዲከሽፍ ማድረጉንም ገልጿል።
የሚዲያ ተቋማትም የበዓላቱን ድምቀት በማስተጋባት ሀገራዊ አንድነት እንዲጠናከር፣ የሀገር ውስጥ ቱሪዝምና የስራ ፈጠራ እንዲስፋፋ ከፍተኛ የማነቃቃት ስራ ሰርተዋል ነው ያለው።
የወርሃ መስከረም በዓላት በድምቀትና በፍጹም ሰላም ተከብረው መጠናቀቃቸው ሀገራችን በፈተና ውስጥም ሆና ውጤታማ ተግባራትን ማከናወን እንደምትችል ያረጋገጠና የኢትዮጵያውያንን የአብሮነት እሴት ዳግም በተግባር ያስመሰከረ መሆኑን በመግለጫ ተነስቷል።
በዓላቱ በሰላምና በድምቀት እንዲከበሩ አስተዋጽኦ ላበረከተው መላው ሕዝብ፣ በየደረጃው ያሉ የጸጥታ አካላትና የመንግስት መዋቅሮች፣ ለሃይማኖት አባቶች፣ ለሀገር ሽማግሌዎች፣ ለወጣቶችና ለሚዲያ ተቋማት በሙሉ መንግስት ከፍ ያለ ምስጋና እንደሚያቀርብ ነው የመንግስት ኮሙኒኬሽን አገልግሎት ያስታወቀው።